ምሳሌ ድራማ እንግዲህ በክፍል 29 ላይ ብዙ ነገሮች ተፈጥረዋል ማለት ነው። እንግዲህ የማህሌት ጉድ ከቀን ወደ ቀን ጉዷ እየወጣ ይገኛል ማለት ነው። ግን በአሁኑ ላይ ግን ህይወቷንም ሊያሳጣት ይችላል ማለት ነው። እንግዲህ ሁሉንም ነገር ሲሰማ እንግዲህ ማህሌት ላይ ብሩክ ተኩሶባታል ማለት ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። እንግዲህ ማህሌት በብሩኬና በሞገስ መታሰር በጣም ደስተኛ ነበረ ማለት ነው። እንግዲህ ብሩኬ እንድታሰረላት ነበረ እንግዲህ ቅድስትን ከቤት ልታስወጣ የሞከረችው ነገር ግን እንደዛ ሊሆንላት አልቻለም ማለት ነው። እንግዲህ ቅድስትን ለማስወጣት ብትሞክር ነገር ግን ቅድስት ከቤት ልትወጣላት አልቻለችም ማለት ነው። ምክንያቱም ምሳሌን የትም ትታ መሄድ ስለማትችል ማለት ነው። ሌላው ደግሞ እንግዲህ ብሩክ ተፈቶ ሲመጣ እንግዲህ በጣም እያስመሰለኝ ነበረ። ደስ ብሎኛል እያለች እንግዲህ ስታስመስል ነበረ። እንዲሁም ደግሞ በሞገስ ባለመፈታት እንግዲህ በጣም ትደሰት ነበረ። እንግዲህ ብሩኬም ለምን ደስታ ያለሽ በእኔ ምክንያት እኮ ነው የታሰረው ለእኔ ብሎ ነው፣ እንዲሁም ደግሞ ተቀይሬያለሁ የምትይው ውሸት ነው ወይ እያለ እንግዲህ ሲነግራት ነበረ። እሷም አይ ተፈቷል ያልከኝ መስሎኝ እኮ ነው እያለች እንግዲህ እያስመሰለኝ ነበረ ማለት ነው። ሌላው ደግሞ እንግዲህ ይፍራታ በሞገስ ወደኋላ መቅረት ስላልተፈታ እንግዲህ በጣም ደብሯት ነበረ። አይፈታም ወይ መቼ ነው የሚፈታው እያለች እንግዲህ ስትጨነቅ ነበረ። ብሩኬም እንግዲህ አይዞሽ ይፈታል እያላት ነበረ ማለት ነው። እንግዲህ ይፍራታ ሞገስ ፍቅረኛ እንዳለው ብሩኬ ሲነግራት በጣም ነበረ ያዘነችው ማለት ነው። እንግዲህ ሞገስ እስር ቤት የቀረው ብሩኬ ሲለቀቅ እንግዲህ ሞገስ የዘገየበት ምክንያት እንግዲህ የሉላን ባል እየደበደበው እንዲሁም በጣም የጎዳው እንግዲህ ሞገስ ስለነበረ ነው ማለት ነው እና ስለከሰሰውም ነው ማለት ነው። ነገር ግን እንግዲህ ብሩኬ ቃል በገባልን መሰረት ለሞገስ ማለት ነው ሊያስፈታው ሞክሯል ማለት ነው። እንዲሁም የሉላን ባል በማናገር ማለት ነው። የሉላ ባል ግን እሱ እንዲፈታ አልፈልግም፣ እዛ እንዲበሰበስ ነው የምፈልገው፣ ከተፈታም ደግሞ እኔ አለቀውም እያለ ነበረ። እንግዲህ ብሩኬ እንዲፈታ ያልፈለከው ተፈራዋለሁ ሲለው እንግዲህ በንዴት ሞገስ እንዲፈታ አድርጓል ማለት ነው። እንግዲህ ብሩኬ ሞገስ ሲፈታለት እንግዲህ ወደ የሚፈራረሙበት ቦታ ሂዶ ነበረ ማለት ነው። እንግዲህ ያለውን ነገር ሞገስ እንዲገዛው እንዲሁም ደግሞ የጎደለውንም ሊሞላለት ማለት ነው። ነገር ግን ሊፈራረሙ ሲሄዱ እንግዲህ በጣም ትልቅ ችግር ነበረ ያጋጠማቸው ማለት ነው። እንግዲህ ብሩኬና ሞገስ ቤቱን ቢጠራጠርም ነገር ግን ይሄ ይገጥመናል ብሎ እንግዲህ ትዝም አላለውም ነበረ። እንዲሁም ብሩኬ ያው እንግዲህ ማመን ነው ያቃተው ማለት ላይም ሊተኩስ የቻለው እንግዲህ በዚህ ምክንያት ነው ማለት ነው። እንግዲህ ብሩኬ በጣም ስሜታዊ ሆኖ እንግዲህ ወደ ማህሌት ሲሄድ ነበረ። እንዲሁም ደግሞ ደርሶ እንግዲህ ጥይት ሲተኩስባት ነበረ። እንግዲህ ይገላታል አይገላትንም እንግዲህ በክፍል 30 የምናየው ይሆናል ማለት ነው። ሰላም ውድና የተከበራችሁ ለዚህ ቻናል አዲስ ካላችሁ subscribe፣ like፣ share እያደረጋችሁ አበረታቱ ማለት ነው። ነባሮችም እንደዚሁ። እንግዲህ ማህሌት እዚህ ሁሉ ችግር ውስጥ እንድትገባ ያደረገችው ይፍራታ ናት ማለት ነው። ምክንያቱም እንግዲህ ይፍራታ ማህሌት እንድወርቅና እንዲሁም ደግሞ ብዙ ችግር እንዲገጥማት ትፈልጋለች ማለት ነው። ምክንያቱም በሷ ትቀናለች ማለት ነው። እንዲሁም ደግሞ ከሞገስ ጋር ግንኙነት እንዲኖራት አትፈልግም ማለት ነው። ብሩክን ያህል ባል እያላት እንዴት ወደ ሞገስ ትሄዳለች በማለት እንግዲህ በዚህም ነው ማለት ነው ተነሳስታ ሁሉንም ነገር ለብሩኬና ለሞገስ የምታሳውቀው ማለት ነው። ነገር ግን በደንብ ስራውን መስራት የሚመቻት ግን ጓደኛ ሆና ነው ተማህሌት ጋር ይህን ስራ የምትሰራው ማለት ነው። ምክንያቱም እንግዲህ ተቅርብ ሆና ነው እያጠቃቻት ያለችው ማለት ነው። እንግዲህ በስተመጨረሻ እንግዲህ ማህሌት የገጠማትን እንግዲህ አይተናል ማለት ነው። እንግዲህ ብሩኬ ማህሌትን የሚገላት ከሆነ እንግዲህ ምሳሌም የማትታከም ይሆናል ማለት ነው። እሱም እንግዲህ ወደ እስር ቤት ይገባል ማለት ነው። እንግዲህ የምሳሌ መጨረሻ ምን ይሆን? እንግዲህ ይህን ደግሞ በክፍል 30 ላይ የምናየው ይሆናል ማለት ነው። ያም አለ ይሄም አለ ስለተኮሰባት ብሩኬ መታሰሩ አይቀርም ማለት ነው። እንግዲህ ቅድስትና ሞገስ እንዲሁም ይፍራታ ሆነው የሚያሳክሟት ይሆናል ማለት ነው። አሁን ላይ እንግዲህ ሞገስና ብሩኬ ጓደኝነታቸው እንደ አዲስ ቀጥሏል ማለት ነው። ምክንያቱም እንግዲህ ብሩክ እዛ ሁሉ ችግር ውስጥ የገባው ለሞገስ ሲል ነበረ ማለት ነው። እንግዲህ ሉላን በማግኘት ማለት ነው።
ለዛም ነው እንግዲህ ከሉላ ባል ጋር የተጣላው ማለት ነው። ሌላው ደግሞ እንግዲህ ለብሩክ ብሎ ነበረ እንግዲህ ሞገስ ደግሞ የሉላን ባል የመታው ማለት ነው። እንግዲህ እዚህ ሁሉ ችግር ውስጥ የገቡት እስ በሳቸው ነው ማለት ነው። ምሳሌ ድራማ ማለት ነው። በጣም ተወዳጅ ድራማ ሆኗል። እኔም እንግዲህ እወደዋለሁ። እኔም አንድ ነኝ ማለት ነው። እርግጠኝነት ብዙዎቻችሁ የምሳሌ መጨረሻ ማወቅ ትፈልጋላችሁ ማለት ነው።